السلام عليكم ورحمة الله وبركاته። ውድና የተከበራችሁ ውድ ቻናሌ ቤተሰቦች እንዴት ናችሁ? እኔ ሰላም ነኝ አልሐምዱሊላህ። በያላችሁበት ያላህ ሰላም እዝነት አይለያችሁ፣ እንዲሁም አላህ ሀገራችንን ሰላም ያደርግልን እያልኩኝ ዛሬም እንደተለመደው የረመዳን አስቤዛ ወደ መኮይ ሳይደርስ ተረፍ የሚባል ሰፈር የሚሄድ የረመዳን አስቤዛ እጥር ምጥን ያለ ነው ማሳያችሁ። 24245 ብር ነው የፈጀው። 24245 ብር የፈጀ ማለት ነው። በነገራችን ላይ እዚህ ጋር እነዚህ አስቤዛዎች ተገዝተው አንድ 5 ቀን 6 ቀን ያለፋቸው አሉ። አዲስም የገዛሁት አለ ማለት ነው። ዋጋ ልዩነት ለምን ኖረ እንዳትሉ ብዬ ነው። እዚህ ጋር ይሄ በርበሬ ሽሮ እስከነ ቅመማ ቅመሙ እንደገና ያዘዘችኝ ትናንትና ወዳ ቅዳሜ የገዛሁት ነው። ዛሬ ሰኞ ነው ቪዲዮ የምቀርጽላችሁ ማለት ነው። በርበሬ 370 ብር፣ ቆንጆ በርበሬ 370 ብር በኪሎ ማለት ነው። ሲፈጭ ደግሞ ዱቄቱ እንዴት እንደሚያምር አይታችሁታል። ይሄንን 370 ብር 3700 ብር ማለት ነው። 10 ኪሎ ነው የገዛሁላት። እዚህ ጋር ሽሮ የባቄላ ነው፣ ቆንጆ ባቄላ ጥርት ያለ ማለት ነው። ተቆልቶ የተከካ ቆንጅዬ ባቄላ ነው የገዛሁላት 10 ኪሎ 1800 ብር፣ ኪሎ 180 ብር። ከዛ ሀባይብ እዚህ ጋር ይሄ የሽሮ ቅመም ነው። ነጭ ሽንኩርት እንደዚህ የተቀጠቀጠውን የገዛሁላቸው ወጭ እንዳይበዛበትና ወጭ ስላችሁ ቆዳው ያውን ቆዳ በሙሉ እንትን ያለ ነው እና ደግሞ ለስራም ያግዛቸዋል። ጥሩ ነጭ ሽንኩርት ነው። ይሄንን ነጭ ሽንኩርት ቅመማ ቅመሙ ሁሉንም በአንድ ላይ ነው እኔ ሂሳብ የሰራሁት ማለት ነው። የ10 ኪሎ ሽሮ ቅመም ከደረቅ እስከ እርጥብ፣ ደረቁ እዚህ ውስጥ አለ፣ ጅንጅብል ምናምን ሁሉም እዚህ ውስጥ አለ። የሽሮ ቅመም 1520 ብር ነው የፈጀብኝ። እዚህ ጋር እንደምታዩት ሁሉንም ደምሬው ነው። ከዛ እዚህ ጋር ደግሞ የ10 ኪሎ በርበሬ ቅመም ቀይ ሽንኩርት ነው እዚህ ከላይ ያለው እስከ ደረቅ ቅመሙ ሁሉም ሆኖ 1975 ብር ነው የገዛሁት። እዩት፣ ሁሉም ቅመማ ቅመሞች እዚህ ውስጥ አሉ። ይሄ ቀይ ሽንኩርት መደለዣው የበርበሬ መደለዣ ማለት ነው። እዩት እዚህ ውስጥ እና 1975 ብር ነው የፈጀው የበርበሬው ቅመም ማለት ነው። እዚህ ጋር የ10 ኪሎ በርበሬ ቅመሙ። ከዛ ሀባይብ 2350 ብር 25 ኪሎ ዱቄት፣ እንዲሁም ደግሞ መኮረኒ 10 ማን ነው 10 ኪሎ ነው 1200 ብር። እዚህ ጋር ደግሞ የሾርባ ገብስ 10 ኪሎ ኪሎ በ160 ብር ነው 1600 ብር ነው የገዛሁላት። 10 ኪሎ ሱካር ኪሎ 140 ብር ነው 1400 ብር። እዚህ ጋር ደግሞ ቡና 5 ኪሎ ቡና አላት። ይሄ ቡና እኔ ከገዛሁት አንድ 5 ቀን 6 ቀን ሆኖታል ያልኳችሁ ቡና አሁን 850 ገብቷል። የእሷ የተገዛው 700 ብር እያለ የገዛሁት ነው ማለት ነው። ቆንጆ ቡና ማሻአላ የሆነ ጣዕሙ ቆንጆ ነው፣ በቃ በጣም የሚባል ማለት ነው። ያው የሄደላችሁ ታውቃላችሁ፣ እናቶቻችሁ ይነግሯችኋል ብዬ አስባለሁ። አንዳንድ ልጆች በውስጥ መስመር ስለምነግሩኝ ነው። የባለፈው ቡናው አይነት ካለ ለእናቴ ግዢልኝ ምናምን የሚል ሀሳብ ስለሚመጣልኝ ቡናውን እንዴት እንደወደዱ ስለሚነግሩኝ ነው። ከዛ እዚህ ጋር ምስር ክክ አለ ኪሎ 260 ብር ነው የተገዛው ማለት ነው። አንዱ ኪሎ አጠቃላይ 5 ኪሎ ነው የገዛሁላት ማለት ነው። እዚህ ጋር አንድ ካርቶን ቴምር አልኑር አለ። ቴምር 2400 ብር። እንዲሁም ደግሞ ዘይት አለ አንድ ወፍራም አንድ ቀጭን ዘይት 1550 ብር ኡመር ዘይትና 1350 ብር ሊቢያ ዘይት ማለት ነው። እንግዲህ ሀባይብ ይሄንን ይመስላል አስቤዛዋ። ከወደዳችሁት like፣ share ማድረጋችሁን አትርሱ። የምር እኔ እንግዲህ የምችለውን ያህል እየሞከርኩ ነው ሁላችሁንም ለማዳረስ። ያው ግን አንድ እጅ ደግሞ ምንም ማድረግ አይቻልምና ነው እንጂ ሁላችሁም እንድትዳረሱ አዙኝ ትእዛዛቸው ሳይሄድ እንዳይቀር ሁሉንም ሰው የምችለውን እየሞከርኩ ነው። ግን ደግሞ ያልቻልኩትም ምን ላድርግ። አንዳንድ እህቶች አላችሁ በውስጥ መስመር የምትሳደቡ፣ አላህ ሂዳያ ይስጣችሁና ሰው ገና ስልክ አላነሳልኝ ብሎ አላህ ይድፋሽ ሁላ የሚል አይጠፋም። የምር እነሱ አላህ ይድፋሽ ስላሉኝ አልሞትምና ነው እንጂ እንደዛ ሁላ ይሉኛል። ስልክ ስላላነሳው ማለት ነው። ስልክ አለማንሳት እኮ የሰው ገንዘብ መያዝ አይደለም ሀቂቀተን። እኔ የእናንተ ሀቅ የሚኖርብኝ ስልክ ቀጠሮ አስይዣችሁ ከሆነ አዎ ሀቅ አለብኝ። እንደገና ደግሞ ብራችሁን ተቀብዬ በዚህ ቀን አደርሳለሁ ብዬ ከዛ ቀን ካሳለፍኩኝ አዎ ሀቅ አለብኝ። ግን ደግሞ ያን ቀን አደርሳለሁ ብዬ ሰው ነኝና ብዙ ነገር ይገጥመኛል። ያንን ነገር መረዳት አለባችሁ ማለት ነው። እና ሀባይቢ ይሄንን ይመስላል። ከወደዳችሁት like፣ share ማድረጋችሁን አትርሱ። ሰላም ሁኑልኝ። አላህ ይጠብቀን፣ አላህ ይጠብቃችሁ። መጪው ረመዳን በሰላም በፍቅር የምናሳልፈው ጾሞ ከሚቀበለው አላህ ከሚቀበላቸው ባሮቹ ያድርገን ኢንሻአላህ። የእረፍት እንጀራ አላህ ይስጠን ሁላችንም እላችኋለሁኝ።